ፍልፍሉ በጣም እናመሰግናለን። የቶሮንቶ ዝግጅት እንዴት ነበረ?
በጣም አሪፍ ነው፣ የሚያስደስት ነው። ደስ የሚል ፕሮግራም ነበረ።
ቶሮንቶን እንዴት አገኛት ከተማውን?
ያው ፍጥጥ ብዬ ነው ያገኟት። ቶሮንቶ ያለ ሰው ጥሩ ሰው ነው። ሁሉም የተረጋጋ ኑሮ ነው የሚኖረው። ምክንያቱም የሆነ አንድ ህንጻ ጆንዬ ምንድን ነው ረጅም ፎቅ ምን ነበር የሚባለው?
CN Tower።
CN Tower። እዛ ላይ ሄደው ነው የሚጸልዩት አሉ። ለፈጣሪ ቅርብ ስለሆነ የተባረከ ሀገር ጸሎት እንደዛ ነው።
ብርዱስ እንዴት ነው?
ብርዱ ጨላቴ ያልደረብኩት ነገር የለም። ያልደረብኩት ነገር የለም። ሀሳቤን ራሱ ደርቤዋለሁ። ሀሳቤን እዚህ ሀገር ሜትሮሎጂ ካልጠየቅ ወይ ትደርቃለህ ወይ ትቀልጣለህ። ከሁለት አንዱ። ሽንቴን ሰንቼ እንደ ካራቴ እንዴት ሰብሬው ነው የሄድኩት። አሁን ቢኒያም ግን መቀስ ሰጥቶኛል። ስሸና በጣም ብርድ ነው።
እሺ፣ እዚህ ቶሮንቶ ከመጣ ከሙያ ጋር ይርዳው ጤናው ጋር ተገናኝታችሁ ነበረ። ምንድን ነው የተሰማህ ስታገኘው? ስለ ይርዳውስ ምን የምትለን ነገር አለ?
ይርዳው ያው እጅግ ጎበዝ ኮሜዲያን እና ድምፃዊ ነው። በጣም ሳገኘው በጣም የተናደድኩት። እኔ ወደ እሱ ጋር ሲሄድ ወደ መድረክ ፊቱ እንዳላየ ባጠገቤ አለፈ። ጉረኛ ነው እና በጣም ነው የማመሰግነው፣ እወደዋለሁ።
እሺ፣ የመጣው ያው ከዲሲ ነው። ዲሲ እያለህ ትንሽ ያው የአየር ጸባዩ ተቀይሮ አንድ የሆነ እንደ hurricane ም ነገር ነበረ።
አዎ፣ ሰንዲ ነው ስንዴ ነው የሆነ ነገር የሚባል ስያሜ ነበረው። አደጋው ራሱ ስም አለው እኮ።
አልፈራም ግን ትንሽ?
እንዴ እንደ አይጥ ነው ቆፍሬ ራሴን የቀበርኩት። እንደ ባዕድ አምልኮ ነፋስ ይመጣል ተብለን ውሃ ገዝተን ጁስ ገዝተን እንዳትወጡ ከቤት ተብለን ተመክረን ካሁን ካሁን መጣ ስንል እኛን ንቆን ይሁን ምን ይሁን አላውቅም፣ አለፋችሁ አሉን። ግን ጠብቄው ነበር።
ከአሜሪካ ቆይታ እንደው ለራስህ የሚያሳቃ ነገር የታዘብከው ነገር ካለ ቅድምም የተወሰኑትን መድረክ ላይ አጫውተህናል። እንደው
ያው የሚገርምህ እሱ ነው። እኔ አሜሪካ መጥቼ የማውቀው ነገር የለም እና መንገድ ላይ እየሄድኩኝ አንድ ጥቁር አግኝቼ የጥቁር ልጅ ብድግ አድርጌ ብዬ ስሜው እደግ ተመንደግ ብዬ ቱቱ ብዬበት መንገዱ ተዘጋ። ለካ እዚህ ሀገር ልጅ ላይ አይተፋም መሰለኝ። እኔ ቡዳ እንዳይለኝ ብዬ ነው። ጥቁሩ ለብዙ ሰዓት እየጮኸ ሲያወራ ነበር። ያለመማር የጠቀመኝ ያኔ ነው። ምን እንዳለኝ አልሰማሁትም። እና አንድ አበሻ ሳገኝ ምንድን ነው ያለኝ ስል እናትህን ደግሜ አልሰድባትም እና እንዴት ቆንጆ ልጄን ሳምክ ብሎ ነው እንትን ያለኝ። ግን እሱም ብሎ ቆንጆ፣ እኛ ቆንጆ እኮ ነን እንዴ ከንፈሩ ራሱ ይህንን ነው የሚያክለው ጆንዬ። ሚስቷ ጾምም ይህን የሚያህል ቅንጣቢ እየበላች አንድ chapstick ነው የሚጨርሰው። እኛ ቆንጆ ነን። ይሄ ነው በጣም የገረመኝ።
በጣም የተመቸህ ምግብ ምንድን ነው? እንደው ከሰሜን አሜሪካ መጥተህ ያው ስለ ምግብ እናውራ ብዬ ነው መቼም።
ያው ምግብ፣ አዎ ምግብ ጥሩ ነው። ያው ስጋው በሬው ያልተመታ በሬ እዚህ የቅድሙ ስጋ ቤት ምን ነበረ? ብርንዶ። እዛ ስጋ ቤት ሄጄ ልጁ ሲያሳየኝ ጨጓራ ነው ብሎኝ በስመ አብ ነጭ ፎጣ ነው የሚመስለው የበሬው ጨጓራ። የኢትዮጵያን ጨጓራ አይተዋል? ጥቁር ይናደዳል እንደ ኢትዮጵያ በሬ። ይህንን ነው እኔ ደስ ያለኝ።
ከኦባማ ጋር የተነሳውን ፎቶ ፌስቡክ ላይ አይቼዋለሁ። ያው እንግዲህ የእውነት እንደው ብታገኘው ምን ብለህ ነው የምታስቀው?
እንዴ ምን አወራዋለሁ? ምርጫው ላይ ልገባለት ነው። የእውነትም ነው የተነሳ ነው እኮ። እንዴ ሌላ ኦባማ አላችሁ እንዴ? ወይስ ከጉሉማ ጋር ልነሳ?
እሺ፣ እንደው አንዳንድ ጊዜ ቀልድ አውርተህ ሰዎች ባይስቁ ምንድን ነው የሚሰማ?
ሽንት ይመጣል።
ወደ ኮሜዲ ስራ ስንመለስ በኮሜዲ ስራ በህይወት በጣም የረካህበት ነገር ምንድን ነው?
የመጀመሪያ ስራዬ ያረካኛል። ሁሉም ስራዎቼ ጥሩ ናቸው፣ ደስ ብለውኛል። ግን የመጀመሪያው ስራ በጣም አርክቶኛል። በተለይ ደግሞ ያው የኢትዮጵያ ሕዝብ እዛ ያለኝን ፍቅር እዚህ አግኝቼዋለሁ እና በስራዬ ደስተኛ ነኝ።
ከሰሜን አሜሪካ ጉዞ በኋላ ምንድን ነው የምታስበው?
ወደ ሌላ
ወደ እስራኤልና አውስትራሊያ ምናምን ስራ አለኝ። እሱን ሰርቼ ያው
ቶሮንቶስ ተመልሰህ አትመጣም?
እመጣለሁ እመጣለሁ። እንዴት ነው የማልመጣው?
የልጅህና የሚስትህ የባለቤትህ ናፍቆት እንዴት እያደረገህ ነው? እንደው በአጭር ቃል ግለጸው ብትባል እንዴት ነው የምትገልጸው?
እንጃ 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 የኔን ብዬ ነው የምገልጸው። በጣም ነው የናፈቁኝ። በጣም።
አሁን ሀገራችን የምልህ የኮሜዲ ስራ በጣም እያደገ ነው። ተሰባስበውም አንድ ላይ እየሰሩ ነው። ከዚህ በኋላ ከፍልፍሉ ምንድን ነው የምንጠብቀው ወደፊት?
በቅርቡ አንድ ካሴቴን እዚህ በአሜሪካ ላይ አስመርቅና አወጣለሁኝ። ከዛ በመቀጠል ያው ወደ ሀገር ቤት ተመልሼ አንድ የሲኒማ ፊልም ለመስራት ነው ከእናንተ ጋር አብሬ በመሆን። ፍቃችሁት ጋሽ ቢሻው፣ ጋሽ እያሉ ጋሽ ቢሻው፣ አንቱ ጋሽ ቢሻው፣ አንቱ ጋሽ
ማን? ምንድን ነው እሱ?
እንደምን ዋልክ? ደህና አደርክ ጋሽ ቢሻው? አንቱ ጋሽ ቢሻው፣ እኔ ነኝ።
ማን ነው?
እንደው ፍልፍሉ እንደምን ዋልክ?
ፍልፍሉ እንደምን ነህ?
እንዴት ነህ?
ደህና ነህ? እንደምን ነህ?
አለሁ። ቸኩዬ በራት ልብስ መጣሁ።
አይ ምንም አይደል። ምነው በደህና
አዎ በደህና ነው ባለቤቴ።
ምን ገጠመህ? ቆይ
አይ ምን ገጠመብኝ እንጂ ባለቤቴ እዚህ አርግዛ ምጥ ላይ ነች። እንደውም መኪና ቢተባበሩኝ የቻልኩትን ያህል እከፍላለሁ።
አይቶ ክፍያውን ተውና ምንም ችግር የለም።
አዎ ደሞዝም የለኝም።
ተው ምንም ችግር የለም።
እሺ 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 okay እሺ እሺ በጣም ነው የማመሰግነው።
አሁን ሂድና አዘጋጃት። እኔ መኪና ይዤ ልመጣ ነው። እሺ አይዞህ፣ አትጨነቅ፣ ብዙ አታስብ። እሺ።
በጣም ነው ጋሽ ቢሻው የማመሰግነው። እግዚአብሔር ያሳድጎት።
ምን አልክ?
ያለ ቤት ሲሳይ ቤት ይሁን።
ሂድ አስጠራት እባክህ ጎደሎ አንተ የሚያጥራት ሂድ ወደዚያ።
እግዚአብሔር ይስጥልኝ። እግዚአብሔር
ቶሎ አዘጋጅና ጠብቀኝ።
ረጋ ረጋ፣ አይዞሽ አይዞሽ አይዞሽ።
ቢላው ምንድን ነው?
አራስ አይደለች እንዴ?
የተወለደች ብለህ
እየተዋቡ አልኬት ምናምን አዘጋጁልን። እና ለአንቺ ሽንት ጨርቅ ብትቀጂ የሰፈር ልጆች እኮ ቢደለድሉ ለልጁ መግቢያ አሪፍ ነው። አይዞሽ ዋጥ ዋጥ ላድርግሽ። አየሽ ወንድ ልጅ ከሆነ ሰርግ አደረጉት እንዴ? ምጥ እኮ ነው። ይኸውልሽ እማርክ ወንድ ልጅ ከሆነ ሱቅ ይላካል። ምን ይላል?
እባካችሁ ደግሞ ሴት ነች፣ የምን ወንድ ነው?
ወንድ ነው ሱቅ የሚላከው።
ኧረ በፈጣሪ ስራ አትግባ አንተ።
የማረግልሽን አታውቂም። እሺ ኔትወርክ እገዛልሻለሁ፣ ዊንዲቬን እገዛልሻለሁ።
ውይ እናቴ ዛሬ
እሺ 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 በቃ እንደገባሽ እሺ እንደገባሽ ባላንቺኖ እገዛልሻለሁ።
በልልኝ ሌላ ጩብኝ፣ አጩብኝ በቃ ምን ይሻለኛል? አንተ ቢላውን ወደዛ አድርገው እንዴ!
እሺ አይዞሽ አይዞሽ እናት
ኧረ ምን ይሻለኛል ዛሬ ቀን?
አይዞህ ጠንከር በል።
አይዞሽ። ጠንከር የሚበላ ነገር ልስጣት።
ሁሉን ነገር ይዛል አይደል?
አዎ ሁሉ ነገር አዎ ተስተካክሏል።
አንዳንድ ነገር ፎጣዎች ምናምኖች። አዎ።
አይዞሽ አይዞሽ አይዞሽ። እኔ ውይ ኧረ መጣ
ኧረ መጣ፣ ኧረ ውይ።
ኧረ መጣ። አንድ ነገር በያት።
በአንድ ወቅት አንድ ድራማ ሰርተህ ነበረ። ባለቤት ልትወልድብህ በጣም ተጨናንቀህ በሞባይል ትደውላለህ፣ ጎረቤት ሄደህ ታንኳኳለህ እና በእውነተኛው ዓለም ባለቤት አሁን የመጀመሪያ ልጃችሁን ስትወልድ ባለው moment ያ ነገር ትዝ ብሎሃል ወይ?
በጣም እኔ አይደለሁም ያስታወስኩት፣ ሰዎቹ ነው ያስታወሱኝ። እዛ ውስጥ ሆስፒታል እንደዛ ተጨንቄ እርጉዞች ሊወልዱ ምናምን ይመጡ የለ ሲያዩኝ እሰይ በእኛ ላይ አሾፈ ምጥ ይዟታል እኮ የእጅህን ያገኘው አንቆራጠጥልሃለሁ እኔ እሰይ ማሾፍ ለካ የሰራሁበት ይደርሳል፣ የጠሉት ይደርሳል፣ የፈሩት ይወርሳል የሚባለው እውነት ነው። ይህንን ነው የማስታውሰው።
የቋንቋ ችሎታ እንግሊዝኛ እንዴት ነው ተሻሽሏል? ሰሜን አሜሪካ ከመጣ በጣም የያዝካት ቃል ምንድን ነች?
What's up እሷን በጣም ይዣታለሁ። አሁን ደግሞ ከኪዳነ ምሕረት እምነት አስመጥቼ አፌን ተቀብቻለሁ። ትፈታልሃለች አፍህን ብለውኛል። አንድ የውጭ ስልክ ተደወለልኝ። የውጭ ስልክ
በጣም እናመሰግናለን።
እሺ፣ የውጭ ስልክ thank you።